ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። እኔ ዶክተር ናሆም እባላለሁ። በዚህ ቻናል ላይ በጣም ጠቃሚ የጤና መረጃን ወደ እናንተ ተመልካቾች የማቅርብ ይሆናል። በዛሬው ቪዲዮ የምንመለከተው የዝንጅብል 10 ድንቅ የጤና ጥቅሞችን እናያለን። እንዲሁም ዝንጅብል በፍጹም መጠቀም የሌሉባቸው ሰዎችና በመጨረሻም ዝንጅብልን እንዴት መጠቀም እንዳለባችሁ በስፋትና በዝርዝር ዛሬ የምንመለከት ይሆናል። ለዚህ ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። ይህን ቻናልን subscribe በማድረግ የደወል ምልክቷን በመጫን ከጤና ጋር የተያያዙ ጠቃሚ የጤና መረጃዎችን ማግኘት ትችላላችሁ። በቅንነት like፣ share በማድረግ ሌሎች እንዲማሩበት ማድረግ ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። በአንደኛ ደረጃ ዝንጅብልን ብትጠቀሙ የምታገኙት የጤና ጥቅም የአንጎል ጤናን እጅግ በጣም የሚደግፍ ይሆናል። ዝንጅብል በ antioxidant ና በጸረ ብግነትና የነርቭ መከላከያ የበለጸገ ነው። እናም አይምሮን የሚያዳብሩ በርካታ ጥቅሞችን ይዟል። ዝንጅብል የማስታወስ ችሎታን፣ ትኩረትና አጠቃላይ የእውቀት አፈጻጸምን ለማሻሻል ይረዳችኋል። ዝንጅብል ውስጥ ያሉ ውህዶች እንደ ዶፓሚን እና serotonin ያሉ ጠቃሚ ነርቭ አስተላላፊዎች መጠንን ለመጨመር ይረዳል። ይህም ለአእምሮ እድገትና ትኩረት ለማግኘት እጅግ በጣም ወሳኝ ናቸው። የአንጎል እብጠትንም እጅግ በጣም የሚዋጋ ይሆናል። ስር የሰደደ እብጠት ለአእምሮ እርጅናና ለነርቭ በሽታዎች ዋነኛ መንስኤ ነው። የዝንጅብል ኃይል ጸረ ብግነት ንብረቶች እብጠት እና ኦክሳይድ ውጥረትን በመቀነስ አንጎልን ለመጠበቅ ይረዳል። እንደ አልዛይመር እና ፓርኪንሰን ላሉ በሽታዎች ለመከላከል እጅግ ይረዳቸዋል። በዝንጅብል ውስጥ የሚገኙ antioxidant ኦች የአእምሮ ድካምን ይቀንሳል። ዝንጅብል የደም ፍሰትና ለአንጎል ኦክስጅን አቅርቦትንም እንደዛው የሚጨምር ይሆናል። ይህም አንጎል ንቃትን ለመጨመርና የኃይል መጠንን ይሰጠዋል ማለት ነው። በተለይም ለረጅም ጊዜ ትኩረት ወይም ደግሞ ጥናት እጅግ ይረዳል። ዝንጅብል ከስሜት ጋር የተያያዙ የነርቭ አስተላላፊዎችን ለመቆጣጠርም እንደዛው የሚረዳችሁ ይሆናል። የጭንቀት ምክንያቶችን ለማረጋጋት ይረዳል። ዝንጅብልን ብትጠቀሙ አጠቃላይ የአንጎላችሁን ጤንነት ለመጠበቅ የሚረዳችሁ ይሆናል። ሁለተኛ፣ የበሽታ መከላከል ስርዓታችሁን ይጨምራል። ዝንጅብል በጸረ ተዋሲያን ባህሪነቱ የሰውነት በሽታ የመከላከል ስርዓትን ይደግፋል። ዝንጅብል በቫይታሚን ሲ፣ በቫይታሚን B6 እንዲሁም እንደ iron፣ zinc ባሉ ማዕድናት የበለጸገ ነው። የበሽታ መከላከል ስርዓትንም እጅግ የሚያጠናክር ይሆናል። እንደ ጉንፋን፣ የጎሮሮ ህመምና ተያያዥ ያሉ ህመሞችን ለመዋጋት እጅግ ይረዳል። በሽታ የመከላከል አቅምን በማጎልበትና ሴሎችን የሚጎዱ ኦክሳይድ ውጥረትን በመቀነስ ኢንፌክሽንን ለመዋጋት እጅግ ይረዳቸዋል። ይህም ዝንጅብል አጠቃላይ እንደ ብርድ፣ ጉንፋን፣ አጠቃላይ እንደ ባክቴሪያ ወይም ደግሞ ቫይረስ ኢንፌክሽንን ለመከላከል እጅግ የሚያግዛችሁ ይሆናል ማለት ነው። ሶስተኛ፣ የደም ስኳርን ይቀንሳል። እናም የልብ ጤናን ለማሻሻል እጅግ በጣም የሚረዳችሁ ይሆናል። ዝንጅብል በደም ውስጥ ያለውን የስኳር መጠን ለመቀነስ ይረዳል። በተጨማሪም የተለያዩ የልብ ህመም ለሚያጋልጡ በሽታዎችንም ይከላከላል። LDL የሚባለው መጥፎ ኮሌስትሮልም ለመቀነስ ይረዳችኋል። ይህም የደም ዝውውርን በማሻሻልና የደም እርጋትን በመቀነስ የልብ ድካምና የደም መፍሰስ አደጋን ለመቀነስ እጅግ በጣም የሚያግዛችሁ ይሆናል። አራተኛ፣ የሰውነት መቆጣት ባህሪን እጅግ በጣም የሚቀንስ ይሆናል። ዝንጅብል bioactive ውህዶችን ይዟል። እሱም ኃይለኛ ጸረ ብግነት ውጤት አለው። እነዚህ ውህዶች በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳሉ። ይህም እንደ arthritis፣ የልብ ህመም እና አንዳንድ ካንሰር ባሉ ብዙ ስር የሰደዱ በሽታዎች ጋር የተያያዘ ነው። ስለዚህ እብጠትን በመቀነስ የካንሰር በሽታን ለመከላከልም ይረዳቸዋል። ዝንጅብል የመገጣጠሚያ ህመም እብጠትን ምልክቶችንም ለማስታገስ እጅግ የሚረዳችሁ ይሆናል። አምስተኛ፣ የማቅለሽለሽና የጠዋት ህመምን ያስታግሳል። ዝንጅብል የማቅለሽለሽ ስሜትን የመቀነስ ችሎታ አለው። እናም ደግሞ በመኪናም ሆነ በሌላ መጓጓዣ ስትሄዱ የሚፈጠር የማስታወክ የማቅለሽለሽ ስሜትን ለማስታገስ ይረዳል። በኬሞቴራፒ ወይም ደግሞ በቀዶ ጥገና ህመም ምክንያት የሚከሰት የማቅለሽለሽ በሽታን ወይም ደግሞ የማቅለሽለሽ ስሜትን ለመዋጋት ወይም ደግሞ ለማጥፋት ይረዳችኋል። የሆድ ድርቀትን በማጥፋትና በአንጎል ውስጥ ያለው የማቅለሽለሽ ስሜትን የሚያስከትሉ ምልክቶችን በመቀነስ እጅግ በጣም የማቅለሽለሽና የጠዋት ህመምን ለማስታገስ ዝንጅብል እጅግ የሚመከር ይሆናል። ስድስተኛ፣ የምግብ መፈጨት ስርዓትን ይደግፋል። ዝንጅብል የምግብ መፈጨት ኢንዛይሞችን ያበረታታል። እንዲሁም የምራቅ ምርትንም እንደዛው የሚጨምር ይሆናል። ይህም በምግብ መፈጨት ስርዓት ውስጥ ያለ ችግር እንዲንቀሳቀስ ይረዳል ማለት ነው። አጠቃላይ የሆድ እብጠት እና እንደ ጋዝ፣ የሆድ መነፋት ያሉ የምግብ መፈጨት ችግር ያለባችሁ ሰዎች ዝንጅብልን ብትጠቀሙት እጅግ የሚመከር ይሆናል። በተጨማሪም የአንጀት ጡንቻዎችን ዘና ለማድረግም ይረዳል። ቁርጠት እና ምቾት ማጣትንም እንደዛው ዝንጅብል ብትጠቀሙ የሚቀንስ ወይም ደግሞ የሚጠፋ ይሆናል ማለት ነው። ሰባተኛ፣ ኢንፌክሽኖችን ለመዋጋት ይረዳችኋል። አጠቃላይ በሻይ ውስጥ ዝንጅብልን አድርጋችሁ ብትጠቀሙ አጠቃላይ ለብዙ አይነት ባክቴሪያዎች መግደል አቅም አለው ማለት ነው። ይህም ለመተንፈሻ አካላት ኢንፌክሽን ተጠያቂ የሆኑትን እንደ ድድ በሽታ ያሉ፣ የአፍ ውስጥ በሽታ ያሉ አጠቃላይ ያካልላል። እነዚህን አይነቶች ባክቴሪያዎችን ለማጥፋት ይረዳል። በተጨማሪም ተላላፊ በሽታዎች ምልክትን ለመቀነስ የሚረዱ ጸረ ቫይረስ ባህሪ አለው ማለት ነው። ስምንተኛ የጡንቻ ህመምን ያስወግዳል። ከአካል ብቃት እንቅስቃሴ በኋላ የጡንቻ ህመም ወይም ደግሞ ስትራፖ የሚይዛችሁ ከሆነ ዝንጅብልን የምትጠቀሙ ከሆነ ይህ ስሜት ይቀንሳል። የአካል ብቃት እንቅስቃሴ ከተደረገ በኋላ የጡንቻ ህመምን ለመቀነስም እንደዛው የሚረዳችሁ ይሆናል። ዝንጅብልን አዘውትሮ መጠቀም የአካል ብቃት እንቅስቃሴ የሚያስከትለውን የጡንቻ ህመም ወይም ደግሞ ክብደት በመቀነስ በአትሌቶች ዘንድ እጅግ በጣም የተለመደ ያደርገዋል። ዘጠነኛ የወር አበባ ህመምን እጅግ በጣም የሚያስታግስ ይሆናል። የወር አበባ ህመምን ለማስታገስ ዝንጅብል በባህላዊ መንገድ ጥቅም ላይ ሲውል ቆይቷል። እናም ጸረ ብግነትና የህመም ማስታገሻ ባህሪነቱ በወር አበባ ዑደት ላይ የሚጀምረውን የቁርጠት ስሜትን ለማጥፋት እጅግ በጣም የሚረዳችሁ ይሆናል። አስረኛ ክብደት ለመቀነስ እጅግ በጣም ያግዛችኋል። ዝንጅብል የካሎሪ ማቃጠልን በማሳደግና የረሃብ ስሜትን በመቀነስ ክብደትን ለመቆጣጠር እጅግ በጣም የሚረዳችሁ ይሆናል። በሰውነት ውስጥ ያለውን ሙቀትን በመጨመርና አጠቃላይ ስብን ለማጥፋት ይረዳል። ሜታቦሊዝም በትንሹ ይጨምራል። ይህም ከጊዜ በኋላ ክብደት መቀነስ ጥረቶቻችሁ የሚታይ ይሆናል ማለት ነው።
እንግዲህ ዝንጅብልን በአግባቡና በመጠኑ የምትጠቀሙ ከሆነ እነዚህን 10 ድንቅ የጤና ጥቅሞችን የምታገኙ ይሆናል።
ዝንጅብል በርካታ የጤና ጥቅሞች አሉት። ይሁን እንጂ ዝንጅብል ለሁሉም አይነት የጤና ችግር መፍትሄ ይሆናል ማለት አይደለም እና ዝንጅብል መጠቀም የሌለባቸውን ሰዎች ደግሞ በዝርዝር እንመለከታለን። በአንደኛ ደረጃ ነፍሰ ጡር የሆኑ ሴቶች ናቸው። ዝንጅብል በውስጡ የያዘው ኃይለኛ አነቃቂ ንጥረ ነገር ከመደበኛው ጊዜ አስቀድሞ መውለድን ሊያስከትል ስለሚችል እርጉዝ ሴቶች በፍጹም እንዳይጠቀሙት ይመከራል። በተለይም ደግሞ መውለጃቸው የተቃረበ እንስቶች ዝንጅብልን ባትወስዱት እጅግ በጣም የሚመከር ይሆናል። አጠቃላይ ነፍሰ ጡር የሆኑ ሴቶች ግን ዝንጅብልን ባይጠቀሙ የሚመከር ይሆናል። ሌላው የአለርጂ ያለባቸው ሰዎች ዝንጅብልን እንዲጠቀሙት አይመከርም። አንዳንድ ሰዎች ለዝንጅብል አላርጂ ሊሆኑ ይችላሉ። እናም ዝንጅብል ስትጠቀሙ እንደ ሽፍታ፣ እብጠት ወይም ደግሞ የመተንፈስ ችግር ያሉ ምልክቶችን የሚያሳያችሁ ይሆናል ማለት ነው። ስለዚህ አላርጂ ካለባችሁ በፍጹም ዝንጅብልን መጠቀም የለባችሁ። ሌላው ክብደት መጨመር የምትፈልጉ ሰዎች ዝንጅብልን መጠቀም የለባችሁም። ዝንጅብል ክብደት ለመቀነስ የሚፈልጉ ሰዎች እጅግ ይመከራል። ክብደት መጨመር ለሚፈልጉ ሰዎች ግን ከዝንጅብል መራቅ ይኖርባችኋል። በአንጻሩ ክብደት መጨመር ለሚፈልጉ ሰዎች ምኞታችሁን ገደል የምትከቱት ይሆናል። ዝንጅብል ከሻይ ጋር ቀላቅላችሁም ሆነ በሌላ መንገድ ስትወስዱት አጠቃላይ ጥጋብ ስሜት እንዲሰማችሁ ያደርጋል። ስለዚህ የምግብ ፍላጎታችሁን ይዘጋዋል። እናም ደግሞ የተከማቸ ስብን በማቅለጥ ክብደታችሁን የሚቀንስ ይሆናል ማለት ነው። በመሆኑም ክብደታችሁን ለመጨመር ከፈለጋችሁ ከዝንጅብል መራቅ ይኖርባችኋል። ሌላው ከደም ጋር የተያያዘ ችግር ያለባችሁ ሰዎች ዝንጅብልን እንድትጠቀሙት አይመከርም። ዝንጅብል የደም ዝውውርን ያፋጥናል። እናም የደም ማነስ፣ የደም መፍሰስ ችግር ያለባችሁ ሰዎች እናም የደም መርጋት፣ የተለያዩ የደም ካንሰሮች ወይም ደግሞ የደም ችግር ያለባችሁ ሰዎች አጠቃላይ ዝንጅብልን መጠቀም የለባችሁም። ስለዚህ ዝንጅብልን ከመጠቀም መራቅ ይኖርባችኋል። ሌላው የደም ግፊትና የስኳር ህመምተኞች የዝንጅብልን ባትጠቀሙት ይመከራል። የደም ግፊት አሊያም የስኳር ህመምን ለመቆጣጠር መድኃኒት የምትወስዱ ሰዎች ዝንጅብልን በጭራሽ መውሰድ የለባችሁም። ይህም ዝንጅብል የሕክምናውን ክትትል ወይም ደግሞ መድኃኒቱን ሊያዛባው ይችላል ማለት ነው። ስለዚህ በተለይ ከፍተኛ የደም ግፊትና የደም መርጋትን ለመቀነስ ከሚወሰዱ መድኃኒቶች ጋር ዝንጅብል አብሮ አይሄድም። ስለዚህ አደገኛ ስለሆነ የደም ግፊት ወይም ደግሞ የስኳር ህመምተኛ ሆናችሁ መድኃኒት የምትወስዱ ሰዎች ከዝንጅብል መራቅ ይኖርባችኋል። ዝንጅብል በአንዳንድ ሰዎች ላይ በተለይም በብዛት ጥቅም ላይ ሲውል የሚያስከትለው የጎንዮሽ ጉዳት እንዳለ ማወቅ ይኖርባችኋል ማለት ነው። የሆድ ቁርጠት፣ የሆድ እብጠት ወይም ደግሞ የሆድ ህመምን ያስከትላል። ከፍተኛ መጠን ያለው ዝንጅብል ሻይ መጠጣት አጠቃላይ እንደ ተቅማጥ፣ የደም መፍሰስ አደጋ መጨመር ወይም ደግሞ በሰውነት ውስጥ ከመጠን በላይ ሙቀት ሊያስከትል ይችላል ማለት ነው። ስለዚህ ዝንጅብልን በመጠኑ መጠቀም ያስፈልጋል። እነዚህ የተጠቀሳችሁ ሰዎች በፍጹም ከዝንጅብል መራቅ ይኖርባችኋል ማለት ነው። ዝንጅብል እንዴት መጠቀም እንዳለባችሁ ደግሞ እንመለከታለን። ዝንጅብል በተለያየ መንገድ መጠቀም ትችላላችሁ። በተለይ ደግሞ በሁለት መንገድ ብትጠቀሙት እጅግ ይመከራል። አንደኛው ጥሬው ዝንጅብል ነው። ጥሬው ዝንጅብል ሻይ በማፍላት ወይም ደግሞ ጁስ ውስጥ በመጨመር የተፈጨ ሊሆን ይችላል፣ የተከታተፈ ሊሆን ይችላል። ሻይ ውስጥ ወይም ደግሞ ጁስ ውስጥ አርጋችሁ አንድ ላይ መጠቀም ትችላላችሁ። ይሄ አንደኛው መፍትሄ ነው። ሁለተኛው ደግሞ በዱቄት መልክ አርጋችሁት አድርቃችሁት ፈጭታችሁት አጠቃላይ ለምግብ ማጣፈጫነት መጠቀም ትችላላችሁ። ወይም ደግሞ ሞቅ ባለ ውሃ ውስጥ የተፈጨውን ዝንጅብል በመጨመር እሱን መጠጣትም የምትችሉ ይሆናል ማለት ነው።
እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አረጋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለ መጠን የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ይህንን ቻናል በቅንነት share፣ like እና subscribe ማድረግ እንዳትረሱ እያልኩኝ አብሬያችሁ የቆየሁት እኔ ዶክተር ናሆም ነበርኩኝ። ቻው ቻው።